ትልቅ ቀን ነው። ሃሌሉያ። መንፈሳዊ አባታችንን እንወድሃለን፣ ተባረክ ልንለው ነው የተሰበሰብነው። ፍቅራችሁን ግለጡለት። እዚህ ደግሞ በጣም ብዙ የእግዚአብሔር ሰዎች አሉ። በእናንተ አገልግሎት በጣም ተጠቅመናል። ምድር በእናንተ አርፋለች። ኢትዮጵያ በእናንተ ተባርካለች። በጣም እናከብራችኋለን። በጣም እንወዳችኋለን።
ሰላም ለእናንተ ይሁን። ሻሎም። ዛሬ የተገኘንበት ፕሮግራም እጅግ በጣም አስደናቂ ፕሮግራም ነው። በተለይ አባት፣ መንፈሳዊ አባት በመንፈሳዊ ልጆቹ እንደዚህ appreciate ሲደረግ ይሄ ትልቅ recognition ነው። እንወድሃለን ሲባል ደግሞ ዝም ብሎ አይደለም። ስለ ትጋታቸው ክብር ይገባቸዋል ነው። ስለ ትጋታቸው አክብሯቸው ነው። ስለዚህ የተጋባቸው ሰዎች ከዛኛው ከዚህኛው አጥቢያና ቤተክርስቲያን ለቃቅሟቸው ሳይሆን ከተለያየ even ህይወታቸው ከተበላሸበት ከተለያየ በጣም አስቸጋሪ ከሆነ ህይወት ውስጥ አምጥቶ እነዚህ ልጆች ለክብር ማብቃት አስተምሮ በህይወታቸው ሁሉ በጥልቀት ገብቶ ድካማቸውን የዕለት የዕለት ኑሯቸው ሁሉ ሳይቀር ተከታትሎ ተግቶባቸው ላያቸው ላይ ገንዘብ አድርጓቸው ደግሞ እነሱ ደግሞ ዛሬ አድገውለት አባታችን ፓስተር ዳኙ እንወዳለን፣ አንተ ባትኖር ኖሮ መንፈሳዊ ህይወታችን ታሪካችን እንደዚህ አይቀየርም ነበር ብለው እሱን ሲያመሰግኑ እዚህ ፕሮግራም ላይ ተጋብዘን ይህንን በማየታችን እጅግ በጣም ደስተኞች ነን። ይሄ ደግሞ ሌሎችም ቸርቾች ሌሎችም ወጣቶች ይህን እያዩ ሊከተሉ ይገባቸዋል። አርአያ የሚሆን ስራን የሰራችሁት ወጣቶችም እግዚአብሔር ያክብራችሁ። ግን ዞሮ ዞሮ ደግሞ እንዲህ አይነት ደግሞ አክብሮት ደግሞ የሚገባቸው የተጉ ናቸው። በትጋት የሰሩባቸው በትጋት ያገለግሏቸው ነው እንጂ እንደው አንድ ቀን ትንቢት ስለአመጣን ወይም ደግሞ አንድ ቀን እንደው በሆነ መንፈሳዊ አጋጣሚ ስላገለገልን ብቻ አይደለም። ያም ቢሆን ክብር እንደሚገባው ነው ዛሬ ያሳዩን። እዚህ ላገለገላቸው በስሩ ይዟቸው ላስተማራቸው ለሱ ለአባታቸው ብቻ ሳይሆን በዚህ ለተገኘ ነው አገልጋዮች በሙሉ ነው እውቅና የሰጡት። 10 ጊዜ እንወዳቸዋለን ብለው በማይጠግቡበት ሁኔታ ፍቅራቸውን ለመግለጽ ሞክረዋል። እጅግ በጣም የሚደንቁ ወጣቶች ናቸው። እኔ በጣም ተባርኬባቸዋለሁ። ኢየሱስ ክርስቶስ ያድናል። ይሄ ለሌሎችም ትምህርት የሚሆን ነው። ወዳቸዋለሁ። ከፍ በሉ፣ ተባረኩ።